በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ የይቅርታ ባለቤት፣ የቸርነት ባለቤት፣ ቸርነትና ምሕረትን ያበዛህልን፣ እስከ ሰዓት ድረስ በቸርነትና በምሕረት የጠበቅከን፣ በዚች ቅድስት በሆነችው ዕለት በተቀደሰው ቦታ አንተ በምትመለክበት ተሰብስበን እንድናመልክህ እንድናመሰግንህ በሕያው ስምህ እንድንጸልይ እንድንዘምር ሕያው ድምፅህን ቃል እንድንሰማ ስለፈቀድክልን እናመሰግንሃለን። አለኝታችን እናታችን ጌታን ያየንባት ዓይናችን የተቀበልንባት እጃችን ከውድቀት የተነሳንባት ከስደት የተመለስንባት የባሕርያችን መመኪያ እናታችን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። እንዲሁም ቅዱሳን መላእክት ክብር ምስጋና ይድረሳቸውና ክቡር አባታችን መልአከ ምሕረት ስዩም ያለው የቤተክርስቲያናችን ዋና አስተዳዳሪ፣ ክቡር መጋቤ ሐዲስ ቀለመወርቅ የቤተክርስቲያናችን ዋና ጸሐፊ፣ ክቡር አባታችን መልአከ ፀሐይ የቤተክርስቲያናችን የስብከተ ወንጌል አገልጋይ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ ሕፃናትን ጭምር በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም በልዑል አምላካችን በመድኃኔዓለም ክርስቶስ ስም እንደምን አረፈዳችሁ? እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ያዘጋጀ የምስጋና ባለቤት አምላካችን እግዚአብሔር በድጋሚ ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ በትንሽ ደቂቃ የእግዚአብሔርን ድምፅ እንሰማለን። ዕለቱን በተመለከተ እግዚአብሔር እኛ ልጆቹን ያስተምረናል። ሁላችን ሕሊናችን ሰብሰብ አድርገን ለቃሉ ሰጥተን የሚጠቅመንን ነገር ሁሉ ይዘን እንድንሄድ አባታችን አምላካችን እግዚአብሔር ይርዳን። በምሽታችን የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለ ቃል አንስተን እንማማራለን። ወደ እግዚአብሔር መንግሥት ሊገባ አይችልም። የትምህርታችን ርዕስ ይሄ ነው። ሲሁላችሁ ከኔ በኋላ ጮክ አድርጋችሁ ትናገራላችሁ። ወደ እግዚአብሔር መንግሥት ሊገባ አይችልም። በዚህ ርዕስ እንማማራለን። ቃሉን የተናገረው የሁላችን አባት አምላክ ሰው የሆነልን ደሙን ያፈሰሰልን ሥጋውን የቆረሰልን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ይህን ቃል የሰማው ኒቆዲሞስ ይባላል። ይሄ ኒቆዲሞስ እንግዲህ ስለ እሱ ነው የምናየው። ወሀሎ አሐዱ ብእሲ ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን ኒቆዲሞስ የሚባል አንድ ሰው ነበረ። መልአኮሙ ለአይሁድ፣ የአይሁድ መምህራቸው አለቃቸው ይለዋል። መልአኮሙ ማለት በመምህርነት፣ በስልጣን፣ በባለጸጋነት በእነዚህ በሦስቱ ከአይሁዳውያን የበለጠ ነበር። ይሄ ሰው ነበረና መድኃኔዓለም ክርስቶስ በሚያስተምርበት ጊዜ ወደ ጌታችን ወደ ኢየሱስ ክርስቶስ ኒቆዲሞስ ለመማር ፈለገ። ስለ ጌታ ኢየሱስ ክርስቶስ ተረዳ። ስለ ጌታችን ኢየሱስ ክርስቶስ አወቀ። ስለዚህም ምሁረ ኦሪት ነውና በቀን እንዳይመጣ በሁለት ዋና ዋና ምክንያቶች በሌሊት እንዲመጣ ሆኗል ኒቆዲሞስ። በቀን እንዳይመጣ ሁለት ነገሮች ከልክለውታል። አንደኛው በአይሁድ በክርስቶስ ዘመን የዛን ጊዜ ኢየሱስ ክርስቶስን አምላክ ነው ብሎ ያመነ ክርስቶስን የተከተለ ከማኅበረ አይሁድ እንዲገለል እንዲባረር አይሁድ አዋጅ አውጀው ስለነበር ከዚያ አንድነት እንዳይወጣ እንዳይገለል አይሁድን ፈርቶ ወደ ኢየሱስ ክርስቶስ በቀን ሊመጣ አልቻለም። ሁለተኛው ምክንያት ኒቆዲሞስ ወደ ኢየሱስ ክርስቶስ በቀን እንዳይመጣ የሆነበት ምክንያት ምሁረ ኦሪት ስለነበር፣ የኦሪትን ሕግ በደንብ የተማረ ጠንቅቆ ያወቀ ስለነበር ወደ ኢየሱስ ክርስቶስ ሊመጣ ትምህርት አልተካተተለትም፣ አላወቀም፣ የቀረው አለ፣ የጎደለው አለ እያሉ ሰዎች እንዳይተቹት ከንቱ ውዳሴ ሽቶ ኒቆዲሞስ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ይለናል። አሁን ኒቆዲሞስ ወደ ኢየሱስ ክርስቶስ ለመማር በመጣበት ጊዜ ጌታችን ኢየሱስ ክርስቶስ ስለ ኒቆዲሞስ ሲመጣ የገለጠለት ታላቅ ምስጢር አለ። ይሄ ምስጢር ዳግም ልደት ነው። ጥምቀትን ጌታ ለኒቆዲሞስ ገልጾለታል። ኒቆዲሞስ ወደ ጌታ በመጣበት ጊዜ ስለ ኢየሱስ ክርስቶስ እንግዲህ በሌሊት ነው የመጣ ብያችኋለሁ። ሌላው ደግሞ የሌሊት ልብ ክፍት ነው ይባላል፣ የቀን ልብ ባካና ነው ይባላል። ታውቃላችሁ፣ ሌሊት የሰው ልጅ ልቦና ይሰበሰባል፣ አይበተንም፣ አይባክንም። የቀን ልብ ግን ይበተናል ይባላል። ልክ በበለጠ ዓይናችን ብዙ ነገር ስለሚያይ ከዓይናችን ጋር ልባችንም ይጓዛል።
አሁን እዚህ ቁጭ ብለን ራሱ ከቃሉ ጋር ብዙዎቻችን የለንም። ብዙዎቻችን በምናየው እንሄዳለን። ብዙዎቻችን በሀሳብ ሌላ ቦታ ይሄዳል። ስለዚህ የሌሊት ልብ ክፍት ነው፣ ይሰበሰባሉ። በትክክል ክርስቶስ የሚያስተምረውንም ለመረዳት ኒቆዲሞስ በሌሊት መጣ ይባላል። ሌላው እንግዲህ ለመግነዝም ስለሚመጣ በንታር ከዛ በፊት ቀድሞ መጣ። እንግዲህ ኒቆዲሞስ ከመጣ በኋላ የሌሊትን ልብ ክፍት ነው ብያቸዋለሁ። ነቢየ እግዚአብሔር ዳዊትም በዚህ በመዝሙር 76 በቅንፍ 77 ቁጥር 6 ላይ እንዲህ ይላል፣ ሌሊተ ተዛዋዕኩ ምስለ ልቤ ወአንቃዕክዋ ለነፍስየ፣ በሌሊት ከልቤ ጋር ተጨዋወትኩ ነፍሴንም አነቃቃኋት ይላል። በሌሊት ከልቤ ጋር ተጨዋወትኩ። ይህ ማለት በሌሊት ዳዊት ልቦናውን ሰብስቦ የእግዚአብሔርን ቸርነት ያስብ ነበር። የእግዚአብሔርን ድንቅ አድራጊነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ቸርነት እያሰበ ነፍሴን አነቃቃኋት፣ ወአንቃዕክዋ ለነፍስየ፣ ነፍሴን አነቃቃኋት። ነፍሴ ለእግዚአብሔር እንድትገዛ፣ ለቃሉ እንድትገዛ፣ ለሕጉ እንድትገዛ፣ እግዚአብሔር እንድታመልክ፣ ለእግዚአብሔር የተመቸች እንድትሆን ነፍሴን አነቃቃኋት ይላል። በሌሊት ምንም በማይሰማበት፣ የሰው ድምፅ በሌለበት፣ ኮሽ የሚል ነገር በሌለበት ሁለንተናውን ለእግዚአብሔር አስረክብና ዳዊት ነፍሴን አነቃቃኋት ይላል። የእግዚአብሔር ልጆች፣ አንዳንድ ጊዜ አባቶቻችን ሌሊት ተነስቶ መጸለይ ትልቅ ዋጋ አለው፣ በረከት ያሰጣል። ከምንም በላይ እንደው ጸሎትን እንቅልፍን ትቶ ከእንቅልፍ ተለይቶ እንቅልፍን መስዋዕት አድርጎ የረፍትን ጊዜ መስዋዕት አድርጎ በእግዚአብሔር ፊት መቆም መባረክ ነውና ሁላችን የሌሊት ጸሎት ልንለምድ ያስፈልጋል። በሌላ በኩል ነቢየ እግዚአብሔር ዳዊት አሁንም በመዝሙር 118 በቅንፍ 19 62 ላይ መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኩነኔ ጽድቅከ፣ ስለ ጽድቅ ፍርድ በሁሉ ሌሊት አመሰግንህ ዘንድ እነሳለሁ። በሌሊት እነሳለሁ፣ ስለ ሁሉም ነገር አመሰግንህ ዘንድ እነሳለሁ። የእግዚአብሔር ልጆች፣ ሊቃውንተ ቤተ ክርስቲያን ዛሬ በዕለተ ሰንበት እንዲሁም በሌሎቹ ሌሊት ተነስተው እንቅልፋቸውን ትተው ቆመው ያድራሉ። ሌሊት ከአምላካቸው ጋር በዝማሬ ይገናኛሉ፣ በጸሎት ይገናኛሉ፣ በሰዓታቱ ይገናኛሉ፣ በማህሌቱ ይገናኛሉ። ከእግዚአብሔር ጋር በእግዚአብሔር ፊት ቆመው ለዓለም ለሰው ልጆች ምሕረትን ቸርነትን ይለምናሉ። ከእግዚአብሔር ቸርነትና ምሕረት ወደዚች ምድር እንዲመጣ፣ የሰው ልጆች በበረከት እንዲጎበኙ፣ ከመከራ እንዲድኑ፣ ኃጢአታቸው እንዲሰረይላቸው፣ የሰው ልጆች ኃጢአት ተወግዶላቸው ጽድቅ ሰርተው በደመ ማኅተም ታትመው ለእግዚአብሔር መንግሥት እንዲበቁ ሊቃውንቱ ሌሊት እንቅልፋቸው መስዋዕት አድርገው ድካምን ተቋቁመው ሙሉ ሌሊት የሰው ልጅ ተኝቶ በሚያንኮራፋበት ጊዜ እነሱ ግን ሲጸልዩ ያድራሉ ለዓለም። ስለዚህ ሁላችንም ምንችለው ከሊቃውንት ጋር መቆም ባንችል እንኳን እግዚአብሔርን ቀደም ብለን ተነስተን መጸለይና ፈቃዱን መጠየቅ ያስፈልጋል። ኒቆዲሞስ በመጣበት ጊዜ ወይቤሎ ረቢዕ አእምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። መምህር ሆይ፣ ከእግዚአብሔር ዘንድ ተልከህ እጅግ ልታስተምር እንደመጣህ እናውቃለን አለ። አንድም ከእግዚአብሔር አብ ከባሕርይ አባት ከአካል ዘእምአካል ባሕርይ ዘእምባሕርይ ተዋሕዶ ወደዚህ ምድር ለድኅነተ ዓለም እንደመጣ እናምናለን፣ እናውቃለን። አንተ የምትሰራውን ሌላ አካል ሊሰራ የሚችል ማንም የለም አለ። እስመ አልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር። አንተ የምትሰራው አንተ የምታደርገው ሌላ ሰው ሊሰራ አይችልም፣ ፍጡር ሊያደርገው አይችልም። እውነት ነው። ኒቆዲሞስ ብዙ ስለ ኢየሱስ ክርስቶስ ሰምቷል፣ ተምሯል። ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ደቀ መዛሙርቱ ሲመሽ እነዚህ ሰዎች መሽተዋል፣ የሚበላ የሚጠጣ የለም፣ በጊዜ አሰናብታቸውና የሚበላ የሚጠጣ ይፈልጉ ብሎ ደቀ መዛሙርቱ በሚናገሩበት ጊዜ ጌታ እንደራባቸው ሊሄዱ አይገባም አለና በአምስት እንጀራ በሁለት ዓሣ ማዕዱን ባርኮ አበርክቶ 5000 ሕዝብ ከመገበ በኋላ ሴቶችና ሕፃናት ሳይጨምር ወንዶች ብቻ ስንት መሶብ ተነሳ ነው የሚለው? 12 መሶብ። እየሰማችሁ ነው። የቀረበው ለመምህር ስንት እንጀራ ነው? አምስት እንጀራ። ስንት ሰው ተመገበው? 5000 ሰው። ስንት መሶብ ተነሳ የተረፈ? 12። የሚገርም ነው። ይህን ፍጡር ማስራት ይችላል? ያደርጋል እንደ ፍጡር? በምንም ነገር አይችልም። ኒቆዲሞስ ይሄን አይቷል። አንተ የምታደርገው ፍጡር ሊያደርገው አይችልም። ስለዚህ አንተ ከእግዚአብሔር ተልከህ የመጣ እንደሆንክ አውቃለሁ አለ። ይህን ካለ በኋላ ጌታችን ኢየሱስ ክርስቶስም እንዲህ ብሎ መለሰለት። ምክንያቱም ኒቆዲሞስ ምሁረ ኦሪት ነውና ምስጢርን ጥልቀትን ለኒቆዲሞስ ሲገልጥለት ጌታ እናያለን። ምንድን ነው የሚለው? አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ሁለተኛ ያልተወለደ የእግዚአብሔር መንግሥት ሊያይ አይችልም። ምን ያልተወለደ?
ስንት ጊዜ ያልተወለደ? ሁለተኛ ያልተወለደ የእግዚአብሔር መንግሥት ላይ አይችልም። ኒቆዲሞስ ገረመውና ምን ማለት ነው አለ ኒቆዲሞስ። እንዴት ሊሆን ይችላል? ይቤሎ ኒቆዲሞስ ለኢየሱስ እፎ ይክል ሰብእ ዳግመ ይትወለድ እምኔከ ይክል በውሃ ወገባ ውስተ ከርሠ እሙ። ሰው ካደገ በኋላ፣ ትልቅ ከሆነ በኋላ ወደ አባቱ አብራክ ወደ እናቱ ማኅፀን መግባት ይችላል ወይ አለ። እውነት ነው፣ ኒቆዲሞስ አልተሳሳተም። በሰውኛ አስተሳሰብ እውነት ነው። በአምላካዊ አስተሳሰብ አሰራርና በአምላካዊ ምስጢራዊ አሰራር ነው እንጂ የሚሰራው። በሰውኛ አስተሳሰብ መወለድ የሚባለው አንድ ሰው ከአባቱ አብራክ ተከፍሎ በእናቱ ማኅፀን ኖሮ 9 ወር ከ5 ቀን ተጸንሶ ነው የሚወለደው። ከዛ ውጭ መወለድ አይቻልም። እንዴት ሊሆን ይችላል? ሰው እንዴት ካደገ በኋላ ወደ እናቱ ማኅፀን ሊገብቶ ሊወጣ ይችላል፣ ሊወለድ ይችላል? የሚስጢር ነገር ተናገረ። በዚህ ጊዜ መድኃኔዓለም ክርስቶስ ምስጢረ ጥምቀትን ገለጸለት። አሁንም አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ከውሃና ከመንፈስ ቅዱስ ያልተወለደ ሰው፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። የእግዚአብሔር ልጆች፣ የትልቁ ለእግዚአብሔር መንግሥት የሚበቃበት የሰው ልጅ አንደኛው ዋና አዋጅ ነው። ሰው ካመነ በኋላ ማመን ይቀድማል። ካመነ በኋላ ሰው ይጠመቃል። መጀመሪያ የእግዚአብሔር መጋቢነት፣ አምላክነት፣ ፈጣሪ ዓለማትነት፣ የእግዚአብሔር አንድነት፣ ሶስትነት፣ በሶስትነት በአንድነት ሲሰለስ ሲቀደስ መኖሩን እግዚአብሔርን ማመን፣ ከዚያም በኋላ ከሶስቱ አካል አንዱ አካል በርኅራኄና በቸርነት የሰው ልጅ መውደቅ አሳዝኖት፣ የሰው ልጅ በመከራ ውስጥ መኖር አሳዝኖት፣ የሰው ልጅ ለተፈጠረበት ዓላማ ባለመብቃቱ ወደ ስጋ ፍላጎት ተጉዞ ከጽድቅ ወጥቶ ከእግዚአብሔር ልጅነት የሰይጣን ልጅ ሆኖ የሰይጣን ተገዥ ሆኖ ለዘመናት ኖሯል። ለያ ዘመን ካለፈ በኋላ በአምላካዊ ፍቅር አሰራር በቸርነት ጉዞ ወደዚህ ምድር መጥቶ አምላክ ሰው መሆኑ፣ ሰው አምላክ መሆኑ ማመን ግድ ነው። ከዚያ በኋላ መጠመቅ ነው። ያልተጠመቀ ሰው ለእግዚአብሔር መንግሥት ሊበቃ አይችልም። ይሄ ግዴታ ነው። አንድ ጥያቄ ልጠይቃችሁ ነው ምእመናን። ሁላችን በዚህ ምድር ላይ እንመላለሳለን። እናቶቻችን፣ እህቶቻችን ልጆች ታቅፋችኋል። የሰው ልጅ በዚህ ምድር ላይ ካልተወለደ መኖር ይችላል አይችልም? ሲወለድ ማለት የሚኖረው በዚህ ምድር ላይ ሲወለድ ነው በዚህ ምድር ላይ ሰው ኖረ የሚባለው። ወይም ስም አውጥተንለት እከሌ ብለን የአካል የተወለደ አካል በዚች ምድር ላይ መኖር የሚችለው። ካልተወለደ መኖር የማይታወቅም ምንም አይነት ሰው ካልተወለደ አይታወቅም። ስለዚህ ሰው ሲወለድ በዚህ ምድር ላይ ዘመን አንድ ሰው ነው የሚቆጠርለት። ሕፃናት በ40 ቀን እናጠምቃለን። አንድ ተብሎ ከተወለዱ በኋላ 40 ቀን ሲሞላቸው፣ ዓመት ሲሞላቸው ልደታቸው እናከብርላቸዋለን። ከዚያ በኋላ ደግሞ ለአካለ መጠን ሲደርሱ ትዳር ይይዛሉ። ከዚያ በኋላ ሰው ሞተ ይባላል። ሲወለድ ነው በዚህ ምድር ላይ መኖር የሚችለው፣ ካልተወለደ መኖር አይቻልም። ልክ በዚህ ምድር ላይ የሰው ልጅ በስጋ ሕይወቱ ተወልዶ እንደሚኖር ሁሉ በእግዚአብሔር መንግሥትም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ሰው ሊኖር አይችልም። ሰምታችሁኛል? ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ያልተወለደ ሰው በእግዚአብሔር መንግሥት ሊኖር አይችልም። ይሄ ግዴታ ነው። ይህን መስፈርት ያላሟላ የሰው ልጅ በእግዚአብሔር መንግሥት ይበቃል ብሎ ተስፋ ማድረግ የለበትም። እኛ ክርስቲያኖች በአምላካችን ቸርነትና ምሕረት የፍቅር ጉዞ ሁላችንም ከማኅፀነ ዮርዳኖስ ተወልደን በ40 በ80 ቀን በልጅነት ከብረን አምላካችን እናከብራለን። ሕጉን ትእዛዙን እየጠበቅን ተስፋ የምናደርጋትን መንግሥት እንጠባበቃለን። ሁላችን ስለተወለድን በእግዚአብሔር መንግሥት የመኖር ዕድላችን የኛ 100% የተረጋገጠ ነው። ይህን ስላችሁ ግን በመጠመቃችን ብቻ የእግዚአብሔር መንግሥት እንወርሳለን ብላችሁ እንዳታስቡ። ከተጠመቅን በኋላ አምላካችን እግዚአብሔር እስከሚጠራን ድረስ በሕይወት ጉዟችን ብዙ የሚጠበቅብን ስራዎች አሉ። ብዙ ነገሮች ይጠበቅብናል። እምነታችን በምግባር ሊያድግ ይገባዋል። እምነታችን በጽድቅ፣ በመልካም ስራ፣ በትሩፋት ሊደገፍ ይገባዋል። እምነት ብቻ ወደ እግዚአብሔር መንግሥት አያበቃም። ብዙዎቹ የሰው ልጆች በ40 በ80 ቀን ተጠምቀው ልጅነትን አግኝተው የእግዚአብሔር ልጅ ተብለው በእግዚአብሔር ቤት ኖረው በደመ ማኅተም ታትመው የክርስቶስ አካሎች ነው። ዛሬ ከክርስቶስ አካልነት ብዙዎቹ በዓለም ፍቅር ተለይተዋል። ብዙዎቹ በዘር ፍቅር ተለይተዋል። ብዙዎቹ በስልጣን ፍቅር ተለይተዋል። ብዙዎቹ በገንዘብ ፍቅር ተለይተዋል። ብዙዎቹ በተለያየ ምክንያት ከቅዱስ እምነት ወጥተው ወደ እግዚአብሔር መንግሥት ከመግባት ወደኋላ ተመልሰዋል። የእግዚአብሔር ልጆች ሁላችንም የክርስቶስ አካሎች ነን፣ ክርስቲያኖች ነን። በክርስቶስ ክርስቲያን ተብለን ተጠርተናል። ይህንን የክርስትና ሕይወታችን በእምነት ጸንተን እስከ መጨረሻ ድረስ ልንጓዝ ያስፈልጋል። ከዛ ውጭ ግን በክርስቲያን መባላችን መጠመቃችን እግዚአብሔር መንግሥት አያበቃንም። ስለዚህ ኒቆዲሞስ ይህን ከተነገረ በኋላ ረቀቀበት። እንዴት ነው መወለድ የሚቻለው? እንዴት መወለድ ይቻላል? አይምሮ በላይ ነው። እውነት ነው። ይሄ የአብራከ መንፈስ ቅዱስ መወለድ አሁን እኛ በ40 በ80 ቀን ስንወለድ የምናውቀው ነገር ነው። እስኪ እኔ ከእናቴ ማኅፀን ስወጣ ስወለድ አውቃለሁ የሚል ሰው አለ? የሚያውቅ ሰው አለ? ሕፃናት ሲወለዱ ከእናታቸው ማኅፀን እንዴት እንደተወለዱ የሚያውቁ ሕፃናት አሉ? አሉ? የሉም? የሉም። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ስንወለድም አናውቅም። ረቂቅ ነው። ይሄ የነፍስ ልደት ነው። የሰው ልጅ በእግዚአብሔር መንግሥት የሚገባ በዚህ በኩል ሲሆን ይህ አዋጅ ለዓለም የታወጀ ነው። ሰው የሆነ ሁሉ በክርስቶስ አምኖ ክርስቶስን አምላኬ ብሎ በደሙ ማኅተሙ ታትሞ በማየ ገቦ ተጠምቆ ነው እግዚአብሔር መንግሥት የሚበቃው። የእግዚአብሔር ልጆች፣ እጅግ አምላካችን ዋጋ ከፍሎ የአጥተነው የነበረውን ልጅነት መለሰልን። የአሮጌ ሰውነት በአዲሱ በክርስቶስ ተተካ። የአሮጌ ሰውነት የአሮጌው አዳም ያ የበደል የርኩሰት የኃጢአት ማንነት በክርስቶስ ተወገደና ቅዱስ ጳውሎስ ምን አለ? አዲሱን ሰው ልበሱት አለ። አዲሱ ሰው ማን ነው? ክርስቶስ ነው። እኛ በክርስቶስ አዲስ ፍጥረቶች ነን። አዲስ ፍጥረቶች ነን። በክርስቶስ በማኅተም ታትመን በማየ ገቦ ተጠምቀን በልጅነት ከብረን አዲስ ፍጥረቶች ነን። ስለዚህ እኛ እግዚአብሔርን የምናመልክ ክርስቲያኖች እውነት ለምነግራችሁ እጅግ ዛሬ ስማችን ብቻ ቀርቷል። የእግዚአብሔር ልጆች፣ ምግባር ጎሎናል፣ እምነት ጎሎናል፣ ብዙ ነገሮች ከኛ ርቀዋል። ስማችን ብቻ ነው ያለው። በስም መክበር አይቻልም። ክርስቲያን በመባል ለእግዚአብሔር መንግሥት መብቃት አይቻልም። ክርስቲያን በመባል ከማኅበረ መላእክት ጋር መኖር አይቻልም። ክርስቲያን በመባል ሥላሴ ላዘጋጁት ክብር መብቃት አይቻልም። ክርስቲያን የክርስቲያን ስራ ሊሰራ ያስፈልገዋል። ስራ እየጎደለን መጥቷል። የእግዚአብሔር ልጆች፣ ጌታ ሲመጣ የሚጠይቀው ስራ ነው። እምነት መሰረት ነው። ምንድን ነው የሚለው ቅዱስ ዮሐንስ አፈወርቅ መምህራችን አባታችን ሊቁ? ሃይማኖትሰ መሠረት ይእቲ፣ ሃይማኖት መሰረት ናት፣ የሁሉ መሰረት ናት። ወካልአንያ ሕንጻ ወድቅ። ሌላው አሁን መሰረት አሁን ለምሳሌ ቤት ሲሰራ ይቆፈራል፣ መሰረቱ ይጣላል። በደንብ ጽኑ መሰረት ከተጣለ በኋላ ወደ ላይ ብዙ ፎቅ መሸከም ይችላል አይደል? መሰረቱ ተጠንቶ ምን ያህል አቅም አለው፣ ምን ያህል ፎቅ ሊችል ይችላል፣ ሊሸከም ይችላል ተብሎ ከተጠራ በኋላ በደንብ ጽኑ የሆነ መሰረት ይጣላል። ከዛ በኋላ ያለው ቀላል ነው። ዋናው መሰረቱ ነው። ሃይማኖት መሰረት ነው። ሃይማኖት መሰረት ተመልከቱ። አሁን ፎቅ ተሰራለ። አሁን ያ ፎቅ መሰረቱ ስለተጣለ ቤት መባል ይችላል? ይችላል አይባልም። መሰረቱ ስለተጣለ ቤት አይባልም። ቤት የሚባለው መሰረቱ ከወጣ በኋላ ኮለኖቹ ቆመው ከዚያም እያንዳንዱ ፎቅ ከተሰራ በኋላ ሁሉም ነገር አልቆለት በሩም ሁሉም ነገር ተዘጋጅቶ ጤራ ሁሉ ተዘጋጅቶ ሁሉም ነገር ካለቀለት በኋላ ቤት የሚባለው። ክርስቲያንም ክርስቲያን የሚባለው ለእግዚአብሔር መንግሥት የሚበቃው ተጠምቆ መጠማመን መሰረት ነው። መጠመቅ መሰረት ነው። ልክ እንደ ሌሎቹ እንደ መስኮቱ፣ እንደ በሩ፣ እንደ ብሎኬቱ፣ እንደ መደቡ ምግባሮች አሉ። እነዚያ ሁሉ ተደማምረው ነው። የትሩፋት ስራዎች አሉ። ጾም፣ ጸሎት አለ፣ ንጽሕና አለ፣ ቅድስና አለ፣ ይቅርታ አለ፣ ንስሐ አለ፣ ምጽዋት አለ። እንደዚህ ሁሉ ተደማምረው ነው ክርስቲያን ክርስቲያን ተብሎ ለእግዚአብሔር መንግሥት የሚበቃው። ቤት መሰረት ብቻ ተጥሎ ቤት እንደማይባል ሁሉ ክርስቲያንም ከምግባር የወጣ፣ ከሃይማኖት የወጣ፣ አምኖ የካደ፣ እንዲሁም የምግባር ፍሬ የማይታይበት፣ የጾም ፍሬ የማይታይበት፣ የንስሐ ፍሬ የማይታይበት፣ የይቅርታ ፍሬ የማይታይበት ክርስቲያን ክርስቲያን አይደለም። እግዚአብሔር መንግሥት አይበቃም። የእግዚአብሔር ልጆች አለን። እኛ የምግባር ፍሬ አለን፣ የምጽዋት ፍሬ አለን፣ የይቅርታ ፍሬ አለን፣ የፍቅር ፍሬ አለን፣ የአንድነት ፍሬ አለን። እነዚህ ነገሮች ከኛ እየራቁ መጥተዋል። ዓለም እየማረከችን ነው። በተለያየ ምክንያት ዓለም ከእግዚአብሔር መንግሥት እያወጣችን ነው። የእግዚአብሔር ልጆች፣ የእግዚአብሔር መንግሥት እኮ ለዘመናት ተዘግቶ የሰው ልጆች አልቅሰዋል፣ አንብተዋል እኮ። ነቢያት መስዋዕት ሰዉ፣ ጸሎት ጸለዩ፣ ሁሉንም ነገር አደረጉ። እነ ኢሳይያስ ምን አሉ? አለቀስን አለቀስን፣ መስዋዕትን እንሰዋል፣ ነገር ግን መስዋዕታችን፣ ጸሎታችን፣ መባችን፣ እንባችን ከንቱ ሆኗል። ያ ከንቱ የሆነው የነቢያት እንባ ግን ዛሬ ፍሬ አፍርቷል። አምላክ ሰው ሆነና ደሙን አፍስሶ ሥጋውን ቆርሶ የእግዚአብሔር መንግሥት ተከፈተ። ስለዚህ እኛም ተጠምቀናል፣ መሰረቱ ላይ ያለነው። ነገር ግን በኃጢአት ምክንያት የእግዚአብሔር መንግስት እንዳንዘጋ አምላካችን እግዚአብሔር ይርዳን። ስንቶቻችን ዘግተነው ይሆን? ስንቶቻችን እግዚአብሔር መንግስት መግባት በኃጢአት በክፋት ዘግተነው ይሆን? የእግዚአብሔር ልጆች፣ ቁልፉ በእጃችን ነው። የእግዚአብሔር መንግስት ክፍት ነው። ያመነ የተጠመቀ ይድናል፣ ወደ እግዚአብሔር መንግስት ይገባል። ቁልፉ በእጅ ነው። ተጠምቀናል። የእግዚአብሔር መንግስት ቁልፍ የያዘ አሁን ከዚህ ያላችሁ ምዕመናን ወደ ቤታችሁ ስትሄዱ ቁልፍ በር ላይ ቢጠፋባችሁ ቤቱ እንዴት ትገባላችሁ? ምድራዊ ቤት ነው፣ ይሰበራል ቁልፉ፣ በሩ ይገነጠላል። ቁልፍ ቢጠፋ የእግዚአብሔር መንግስት ቁልፍ ቢጠፋብን ቤት እንገባለን። የእምነት ቁልፍ ቢጠፋብን፣ የጽድቅ ቁልፍ ቢጠፋብን፣ በኃጢአት ብንወድቅ ቢጠፋብን ቤት እንገባለን። አይሰበርም። በምድራዊ ቤት ቁልፍ በእጃችን ነው። አባቶቻችን አሉ። ዘአሰርኩም በጉድ ይኩኑ ሰበ ስብሐት የተባሉ የመንግስተ ሰማያት ቁልፍ የተሰጣቸው ካህናት አሉ። በእነሱ እጅ ቁልፍ አለ፣ የመንግስተ ሰማያት ቁልፍ። በኃጢአት የወደቅነው ከእነርሱ እጅ መጥተን ቁልፍ እንቀበል። በንስሐ በተለያየ ምክንያት ዓለም ሊማርከን ይችላል። ሰዎችንን ባህሪያችን ደካማ ነው። ልንደክም እንችላለን። ቅድስናችን ልናጣቸው እንችላለን። ንጽሕናችን ልናጣ እንችላለን። የእግዚአብሔር ማደሪያ የሆነ አካላችን የርኩስ መንፈስ ማደሪያ ሊሆን ይችላል። ስለዚህ እንመለስና ቃሉን ሰምተን ራሳችን አይተን ከአባቶቻችን የመንግስተ ሰማያት ቁልፍ ከተሰጣቸው ከካህናቱ ከመነኮሳቱ ከመምህራኑ መጥተን ከእግራቸው ስር ወድቀን ንስሐችን ተናግረን ለመንግስቱ እንድንበቃ አባቶቻችን አምላክ እግዚአብሔር ይርዳን። እንግዲህ ወደ መንግስተ ሰማያት ሊገባ አይችልም። ማን? ያላመነ ያልተጠመቀ ሊገባ አይችልም። ጽድቅ የሌለው ሊገባ አይችልም። ፍቅር የሌለው ሊገባ አይችልም። ሥጋ ወደሙ ያልተቀበለ ሊገባ አይችልም። ንስሐ ያልገባ ሊገባ አይችልም። በቅባት የእግዚአብሔር መንግስት አይወረስም። በስልጣን የእግዚአብሔር መንግስት አይወረስም። በዘር የእግዚአብሔር መንግስት አይወረስም። በቲፎዞ በአድማ በተለያየ ምክንያት የእግዚአብሔር መንግስት አይወረስም። ወዳጅ የእግዚአብሔር መንግስት የሚወረሰው በፍቅር ነው። ፍቅር የሆነውን አምላክ በመከተል ነው። አሰረ ለነ ኀደገ ለነ ማኅተቦ፣ ኀደገ ለነ ማኅተቦ ከመ ንሕነ ምን አሰረ ዚአሁ። አሻራውን ጥሎ ምን ሄደ እንድንከተለው እኛ ልጆቹ ክርስቶስ ምን አይነት አሻራ ተወልን? የይቅርታ አሻራ። እጆቹ ተቸንክረው መስቀል ላይ ውለው የገረፉትን፣ በቀኖት የቸነከሩትን፣ ምራቃቸውን የተፉበትን፣ በጥፊ የመቱትን ሁሉ አባት ሆይ ይቅር በላቸው የሚያደርጉትን አያውቁምና እያለ የይቅርታን አሻራ ተውልን። ዛሬ ይቅርታ ከኛ ልብ ርቋል። ይቅርታ ከኛ ልብ የለም። የእግዚአብሔር ልጆች፣ አምላካችን እግዚአብሔር ፍቅርን ትሎልን ሄደ። ፍቅር ሳበ ለውዳ እያለ መንበሩ አንጦስ ቀድሞ አባ ሕርያቆስ እንደነገር ሊቁ አባታችን ወልድን ከልዕልና ከዙፋን ከአንድነት ከሦስትነት በልዕልና የሚኖረውን አምላክ ወደ ተዋረደ ሥጋ፣ ወደ ተደከመ ሥጋ፣ በኃጢአት ወደ ቆሸሸ ሥጋ ፍቅር ሳበ፣ ወደዚህ ምድር አመጣው። የሰውን ባህሪ ባሪያ ያደረገ ይህ ፍቅር ነው። የፍቅርን አሻራ ተብሎ ፍቅር ከኛ ርቋል ዛሬ። የእግዚአብሔር ልጆች፣ በፍቅር ነው የእግዚአብሔር መንግስት የሚወረሰው። በመስቀሉ ጥልን ገደለ አለ። በመስቀሉ የተለያዩትን ሁሉ አንድ አደረጋቸው። የተሰበረውን ጠገነ፣ የጠፋውን ፈለገ አገኘ። የተለያዩትን ሰውና መላእክትን አንድ አደረጋቸው። ነፍስና ስጋን አስታረቀ፣ ሰውና እግዚአብሔርን አስታረቀ። እራሱ ከራሱ ጋር ነው። አስታረቀ ስንል ክርስቶስ ከራሱ ጋር ነው። ይህን ያደረገ አምላካችን ዛሬ ከኛ እርቅ ጠፍቷል፣ አንድነት ጠፍቷል፣ መለያየት ነግሶብናል። እነዚህ ነገሮች በሙሉ እኛን ከእግዚአብሔር መንግስት እንዳይወጡ ጥንቃቄ እናድርግ። ንስሐ እንግባ፣ በፍቅር እንመላለስ፣ ይቅርታ ልብ ይኑረን። ሁላችንም ልባችን ለአምላካችን ለእግዚአብሔር እናዘጋጅ፣ ለመንፈስ ቅዱስ ማደሪያነት እናዘጋጅ። ራሳችንንም የእግዚአብሔር መንግስት በስራችን እንዳንዘጋው የአባቶቻችን አምላክ እግዚአብሔር ይርዳን። ንስሐ ገብተን ተስፋ ለምናደርጋት መንግስቱ እንድንበቃ እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።